ሰላም ሰላም፣ ዚዚ ነኝ መጣሁላችሁ። ከፒያሳ እስከ ሳውዲ፣ ከሸገር እስከ ዴንቨር፣ ከቦሌ እስከ ለንደን ያላችሁ ተመልካቾቼ እኔ በጣም ደህና ነኝ። ደግሞ like እና subscribe እንዳትረሱ። ወጪ የለውም፣ I swear አጣርቻለሁ። Thanks የኔ ውዶች። ከፍቅር አዳሽ ኢንተርናሽናል የፍቅርና የትዳር ኤጀንሲ live ድድድድድን ይኸው በጠዋቱ ዛሬ ቢሮ ገብተናል። እረፍት እኮ አጣን። በፍቅርና በትዳር የታመመው በዛ።
አንዴ እናቀዝቅዝ።
ቆይ ላስተዋውቃችሁ። ማራ ትባላለች። ተዋወቋት። የቢሮ አለቃ ነች። በምንም በልጣን እኮ አይደለም፣ ግን ጨቅጫቃና ቁጡ ስለሆነች ፈርተናት ነው። በቃ አሁን ጀመረች ልትወቅሰኝ ነው።
ዚዚ፣ በምታንጸባርቂው ሀሳብ ላይ ጉልህ ቅሬታ አለኝ።
አለሽ? በቃ ያዡ፣ በኋላ ይጠቅምሻል።
አካሄድ የሰው ችግር እንፈታለን ብለን አጀንዳ አስቀምጠን ግብ ነድፈን በምንቀሳቀስበት ሰዓት ደንበኞቻችን እንደ በሽተኛ መቁጠር ትክክል ይመስልሻል?
ምን አልሽ?
ጭራሽ ምን አልሽኝ? ይሄ ጉዳይማ ስብሰባ ያስፈልገዋል።
ቆይ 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 ሳልነግራችሁ፣ ሌላ ባህሪዋ ደግሞ ስብሰባ ትወዳለች። በቃ በስብሰባ ተለክፋለች። የመንግስት ሰራተኛ ስለነበረች ነው እዛን የጀመራት።
ወደዚያ አትመጡም እንዴ?
እራሳችሁ ተሰብሰቡ። ዳዬ ሙት፣ እኔ ምን አገባኝ?
ጭራሽ ምን አገባኝ? እንደውም ሁለተኛው መሰብሰቢያ አጀንዳችን ይሆናል።
ምን ሆንሽ? አመመሽ?
አላመመኝ። ዳዬ ነገረኝ ቀልድ።
እሱ ሰውዬ ትቶሽ ከሄደ ስንት ጊዜ ሆነ?
ሲጀመር ዳዬ ይሄ ልጅ እንጂ ሰውዬ አይባልም። ሲቀጥል ደግሞ ጥሎኛል ሄደው ማለቴ ይመጣል።
ከሄደ ስንት ጊዜ ሆነው ነው ያልኩሽ?
5 ዓመት ከ3 ወር ከ11 ቀን።
ስለዚህ እሱ የነገረሽ ቀልድ expire አድርጓል።
በእናታችሁ ልንገራችሁ፣ በጣም እኮ ነው የሚያስቀው። አጠር አጠር አድርጌ ልንገራችሁ።
እኔ አልሰማም። ትናንትናም ለምነሽ ነው የሰማሁሽ። ምን ነው?
አልሰማም አላላችሁኝም?
እና
ለራሴ ነገርኳታ።
በ5 ብር ሄደህ አረቄ ጠጣበት። እሺ አቦ አታሳስተኝ በእናትህ። ኧረ ጸብ አይደለም ንግግር ነው። በእናትሽ ግን የሆነ ብሽቅ የሆነ ልጅ ነው በእናትሽ ሲያስጠላ።
ማን ነው?
እኔ ታውቀዋለሁ። ቡና ስጪኝ ብሎ ስቀዳለት ቀጭን ነው አልከፍልም አላለም መሰለሽ?
እና ዝም ብለሽ መጣሽ?
እኔ እኮ ልለፈው ብዬ ነው። ልፈንክተው እንዴ?
ኧረ እሱስ ፈንክተሽው ዝም ብሎ ያሻል እንዴ?
ኧረ አያየኝም። ካየኝም አይኑን ነው ማጠፋለት።
እኔ ደህና ብያለሁ።
Father ቡና ይፈልጋሉ?
አይ አሁን ጠጣ የኔ ልጅ።
ማን ልበል?
ውይ ሳንተዋወቅ ጋሽ በቄ ይባላለሁ።
Father ስሞ ጋሽ ነው እንዴ?
አይ በቀለ ነው፣ በቄ ነው። ሰፈር ውስጥ ጋሼ ስለሚሉኝ።
ታዲያ የቢሮ ውስጥ ነው። አይ እኔ ምሉት ግን እስከ ዛሬ የት ቆይተው ነው?
ኧረ ቀዌ።
አይደለማ። ታዲያ በዚህ እድሜያቸው ሚስት ፈልገው ሲመጡ ገርሞኝ እኮ ነው። መቼም ሁለተኛ ሚስት ፈልገው አይደለማ።
ኧረ አንዷንም አልቻልኳት።
ታዲያ ተሳስተው ነው እዚህ የመጡት ነው ወይስ ከሚስቶ ጋር ችግር አለቦት?
አዎ የገንዘብ።
እሱማ ሀገሪቱ ሞላሃንት የላትም። እኔ ያልኩት ሌላ ችግር ነው። ለምሳሌ ሚስቶ የምትደበድበው ምናምን ከሆነ።
ምን ቁርጥ አድርጓት ማን እኔን?
ችግሮትን ለእኔ ንገሩኝ።
እሺ እኔም ቤት እንደው ስራ ፈልጌ ነው፣ ስራ ነው የቸገረኝ። አጋፋሪ ትፈልጋላችሁ ሲባል ሰምቼ ነው።
አጋፋሪ ምንድን ነው?
ማለት እንደ ጥበቃ፣ እንደ አስተባባሪ።
ኦ አዎ እንፈልጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እኔ የምሎት ግን በዚህ እድሜው ጥበቃ ምናምን መሆን አይከብዶትም?
እንዴ ለምን?
የሆነ ጉልበተኛ ኃይለኛ ሰው ምናምን ቢያጋጥሙት?
ይምጣ፣ አስተናግደዋለሁ። አንቺ ጣሊያንን እኮ ያባረርኩ ነኝ። በቃ አታውቂኝም እንዴ?
እንዴ ሀይ ኢትዮጵያ ጣሊያንን አባረረች እንጂ ጋሽ በቄ ጣሊያንን አባረሩ የሚባል ነገር አልተማርንም።
አይ የኔ ልጅ ሀገር አይደለችም እኮ የምትዋጋው፣ ህዝብ ነው የሚዋጋው። እኛ ሰራዊቶቹ።
በቃ ይሁንልዎት። እና እዚህ ሊቀጠሩ ነው ማለት ነው?
እንግዲህ ከፈቀዳችሁ።
መጀመሪያውኑ እንደዛ አይሉም ነበር እንዴ? በቃ ቡና ከፈለጉ ምናምን ቀው ይበሉ።
እሺ የኔ ልጅ።
ግን ዋ
ምን ነው ልጄ?
ዱቤ ምናምን እንዳይሉ ቀወይ እንደሆነ አትሰማምሽ።
ረክቹን አለብላ ቤት ናይ ጉድ እንዳላረጋ ተረጋጋች።
በዳዬ ሞት።
አሁን እሱ እዚህ ጋር ምን ይሰራል? ከናፈቀሽም ብቻሽን ጥሪው።
ደንግጬ ነዋ። ጋሽ በቄ ምን ሆኖ ነው?
ጋሽ በቄ ሰላም ነው?
ሰላም ነው። ጦር ትምህርት ቤት ያለውን አቋቋም ላሳያችሁ ብዬ ነው የተማርኩትን ስነ ስርዓት። እዛ እያለሁኝ አንድ ጣሊያናዊ ፓንቶሎኒ የሚባል ነው ያሳየኝ።
አሃ ፈረንጁ። ቆይ ግን እርሶ ለጣሊያን ነው ለኢትዮጵያ የተዋጉት?
ማኔ እንዴ ማርኬው ነው እንጂ ታንክ ይዞ ሲመጣ ምን የመሰለ በወራ እንጨት አናቱን ብዬ ታንኩ።
አሁን የውጊያ ታሪክ እዚህ ጋር የሚያስፈልግ አይመስለኝም። ያስፈልጋል ብለው ካሰቡ ግን ስብሰባ ጠርተን መነጋገር እንችላለን።
ኧረ ገብቶኛል። የኔ እመቤት፣ አንቺም ብሎ እመቤት ምን ትመስላለች? ቼቀይ ጣላ።
ቆይ አሁን እዚህ ጋር እንደዚህ ብለው ነው የሚቆሙት?
ካላችሁኝ ይቻላል። አለቆቼ አይደላችሁ?
አይ እርስዎ እንኳን በር ላይ ሆነው እንግዳ ቢያስገቡ ይሻላል ብዬ አስባለሁ።
እኮ እኔም ብያለሁ እኮ እንደው ክቡር ዘበኛ እያለሁ የሆነ ነገር ትዝ አለኝና።
ክቡር ዘበኛ ነበርኩ።
አይ በቃ እሱን ቁጭ ብለን ወደፊት ስለ ክቡር ዘበኛ አቋቋም ስነ ስርዓት አሳያችኋለሁ። አሁን እዚሁ ልቁም።
እርፍ! እዚህ ቆሞ ሊፈትሹ።
ፍተሻ ስትይ ምን ትዝ አለኝ መሰለሽ? ፍተሻ ራሱን የቻለ ያፈታተሽ ስልት አለው። ቆይ ላሳይሽ።
በዳዬ ሞት ምንን ነው የሚያሳዩኝ?
ፍተሻውን ነው።
አይ ይቅርብኝ። ወይኔ ጡቴ ሊነኩብኝ።
ጋሽ በቄ በያዝነው በጀት ዓመት በእርሶ በኩል የሚጠበቁ የስራ ሁኔታዎችን ለእርሶ ልንገሮት።
እሺ ደስ ይለኛል። እንደፈረደብኝ ልስማሽ እንጂ።
ይሄ ስራ በጣም ከባድ ነው። ብዙ ጊዜ እዚህ ቦታ ላይ የቀጠርናቸው ሰዎች አፈጻጸም ላይ ችግር ኖሮባቸው አግኝተናቸዋል።
ኧረ ችግር የለውም። በአፈጻጸምማ እኔ ልምድ ያለኝ ሰው ነኝ። በእድራችን ራሱ የአስተዳደር ስርዓት ላይ አንደኛ ተመራጭ ነኝ።
እድር ላይ ምን ነበር ኃላፊነቱ?
እኔ የንፍሮ ቅቀላና አደላ ዋና ፕሬዝዳንት ነበር።
አካሄድ ከአጀንዳችን እየወጣን ነው።
ይሄ ድርጅት የፒፓውን ችግር ተረድቶ
ማነው እሱ? አብሮን የሚሰራ ነው?
ማን?
ፓፒ ነው ፒፓ ያላችሁት?
ኧረ የህዝቡ ማለቴ ነው።
የዚህ ህዝብ ችግር ምን ይመስሎታል?
ያው ዳቦ ነው አለ።
ዳቦማ በየሱቁ አለ።
አቤት አቤት፣ እውነትሽን ነው። በየመንገዱስ የለም።
ይሄ ህዝብ የተራበው ፍቅር ነው።
እኛ ደግሞ ፍቅር እናድሳለን። ሰዓት ብቻ አይደለም፣
ፍቅርም ይታደሳል።
ገባኝ ገባኝ። ፉ ይሄን ምላሳችሁን ችዬ ነው ወር ከእናንተ ጋር መቆየው።
ስለዚህ እኛ ፍቅር እናድሳለን፣ ፍቅረኛ እናገናኛለን፣ ፍቅር እናስተካክላለን፣ በአጠቃላይ ፍቅር እናድሳለን።
ለፒፓው
አዎ በትክክል መልሰውታል።
ድንቅ ስራ ነው። ለጽድቅ ይሆናችኋል። አቤቱ አምላኬ እንዳልሰማ ሆነ ለፈኝ። የእንጀራ ጉዳይ ሆኖብኝ ነው።
ስለዚህ እርስዎ እንግዳ ይቀበላሉ፣ ያስተናግዳሉ።
እንግዳ ይመጣል። ማነ ምንድነ ወዴት ነህ እላለሁ። ወደ እናንተ አስገባለሁ አይደል?
ልምድ ያለውት ግን ይመስላሉ።
እንደ ጥርሴን የነቀልኩበት እኮ ነው። እንደውም ጥርሴን የነቀልኩበት ስል ምን ትዝ አለኝ መሰላችሁ? ምንድን ነው?
ፍቅር አዳሽ አይደል?
አዎ ፍቅር እናድሳለን። ፍራሽ ወይንም ሰዓት አይደለም የሆነስ እንደው
ለማሳደስ ነው።
ዩኒፎርም አይደለም እኮ የሚታደሰው።
ገብቶኛል።
ኧረ አንተ መቼም አይገባ። ቆይ አንተ ምን ፍቅር አድሱልኝ ልትል ነው?
እሺ ልግባ።
የት ነው የምትገባው እንዴ? የመጣህበትን ሳትናገር አቡሽ።
እዚሁ ነው እንዴ የምናገረው?
ምን ችግር አለው? አሰራራችን እኮ ግልጽነት የተሞላበት ነው።
ግን ውስጥ ያሉት እንደርሶ የሚሉኝ አይመስለኝ።
አሉም አላሉም ካልገባ መች ታውቀዋለህ? እኔ ደግሞ አላስገባም።
ምን መሰሉት፣ ስልካቸው አለኝ።
እባክህ አይ ማሙሽዬ፣ ስልካቸውን ታውቀዋለህ?
አውቀዋለሁ።
አይ እኔ እኮ ላግባባ ብዬ ነው። በል እንግዲህ ግባ።
ልግባ። ይመቾት።
አየን አንበሳ፣ አንበሳ እዞ ጉንዳን።
እኔ አንበሳ
ወይኔ ሀብታም ቀበጠ ቀበጠ ቀበጠ፣ ጭራሽ በ guard። እናንተ ደግሞ አቻኩሉ፣ comment እያነበብኩኝ ነው። እናላችሁ ልጅ ወዲያው ሲገባ የራሱን ታሪክ ሊነግረን መስሎኝ ነበረ። ከዛስ አይደለም።
እኔ guard ነኝ። ሊሊ ሁኔታው እንዳጣራለን ያልክች።
Oh my God! የሀብታም ልጅ ስለሆነች ብቻ የሰፈሯን ጎረምሶች guard ታደርጋለች። እችን ቀበጥማ ማየት አለባችሁ። በእርግጥ እነሱ ፊት እንደዚህ አላልኩም፣ ምክንያቱም ደንበኛ ንጉስ ነው፣ ቢቀብጥም ባይቀብጥም።
ፀሐይም ዝናብም የለም እኮ።
ለፕሮቶኮል ነው።
እየሳልሽኝ ነው።
ይሄ የደንበኛችንን ሳይኮሎጂ የምንበላበት አንዱ መንገድ ነው።
ዳዬ ሙት ብርሽ ነው የሚበላው። ለነገሩ የሚጨንቅሽ አይነት አይደለሽም።
እንኳን ወደ ፍቅር አዳሽ ኢንተርናሽናል ክሊኒክ በሰላም መጣሽ።
No, no, no፣ በቪትስ ነው የመጣሁት።
ስምሽን ልትነግሪኝ ትችያለሽ?
ሊሊዬ፣ ሊሊ ትባላለች።
እሺ፣ ወደ ችግሩ መሄድ እንችላለን። አንቺ የት ነው የምትሄጂው?
እንሂድ አልተባለም እንዴ? መስሎኝ ነው።
ይቅርታ፣ ቀጥይ።
ዳዬ ሙት ምንም እንዳትፈሪ፣ እኛ እህቶችሽ ነን።
እህት ወንድም የሚባል ነገር የለም። እኛ professional ኦች ነን። እሺ፣ ወደ ጉዳዩ እንሂድ። ምንድን ነው ችግርሽ?
No, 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 no፣ ችግር የለብኝም፣ ግን ፍቅር ይዞኛል።
ሊሊዬ ፍቅር ይዟታል።
ችግር ነው የምትይው ፖሊስ ሲይዝሽ ብቻ ነው?
እሺ፣ መቼ፣ እንዴት፣ የት?
ምኑ?
ፍቅር ያዝሽ ነው።
ትንሽ ቆይቷል።
አዎ ትንሽ ቆይቷል።
አንተ ዝም ብትል የሚል ነገር አለኝ።
በግምትም ቢሆን ንገሪኝ። ምን ያህል ጊዜ? አመት፣ ወር?
ወር፣ አመት? No, no፣ 1-2 ሳምንት።
በ2 ሳምንት ውስጥ ያዘኝ ካልሽማ አመት ቢሞላሽ ተኩሶ ገደለኝ ትያለሽ።
አይዞሽ፣ ብዙ ሰው በፍቅር ተይዟል። እኛም የገጠመውን ገጠመኝ በላቀ ተግዳሮት ፈጽመንለታል። ከማነው ፍቅር ያዝሽ?
አላውቀው።
በዳዬ ሞት።
እስኪ አንቺ ዝም በይ። አላውቀውም ስትይ አንግባባም አንነጋገርም ነው ወይስ እንዴት ነው?
Totally አላውቀው።
አስቢ እስቲ፣ ምናልባት የሰፈርሽ ልጅ ሊሆን ይችላል።
አረ ከኛ ሰፈር እሷን የሚመጥን የለም።
ከጎረቤት ከሰፈርም ቢሆን እስኪ።
አይ አይደለም፣ ከየት እንደሆነ እኔም አላውቅም።
በቃ ስታውቁት ብትመጡ ይሻላል።
ግን እኮ ሁሌ አየዋለሁ።
የት ነው የምታየው?
በህልሜ ነው የማየው።
በዳዬ ሞት አሁን ገና ገባኝ። ድሮ እኮ ዳዬ በህልም ያየሁሽ ይለኝ ነበር።
እኮ በህልምም ቢሆን እኮ ልዩ ምልክት ካለው ፈልገን ልናገኘው እንችላለን።
ሌሊት በተኛሁበት ነው ድንገት ይመጣል።
ጥሩ ፍንጭ ነው። ከየት ነው የሚመጣው?
ከደመና ውስጥ ነው የሚወጣው።
የህንድ ፊልምና መዘዙ።
ደመናውን ይዋኝበታል።
በደመና እየዋኘ አንድ ቀን እንዳይወድቅብሽ።
በቃ ከፊቱ ብርሃን ይለቅብኛል።
ቆይ መልኩ ምን አይነት ነው?
ብርሃን ይለቅብኛል አለችሽ እኮ። ቆይ እንዴት አድርጋ ነው የምታየው?
አይቼው አላውቅም፣ ግን ቆዳው ነጭ ነው።
ኦ ፈረንጅ ነዋ።
አማርኛ ያወራል እኮ።
ወይኔ የማንም ሀብታም መቀለጃ እንሆን። እንደዚች አይነቷን ነበር ማባረር።
አይመለከትሽ።
በዳዬ ሞት ምን ማለት ነው አይመለከትሽም? ቆይ ይሄ ድርጅት የሶስታችንም አይደል እንዴ?
ቢሆንም የየስራ ድርሻችን እንወቃ።
ታዲያ ምን ላርጋት? ልጅቷ እኮ ቅዠት ነው ያየችው፣ ወይም ደግሞ ቲቪ ከፍታ ተኝታ ፊልም ይሆናል ያየችው።
እኛ ምን አገባን? ዋናው መክፈሏ ነው።
መክፈሉንማ ከፈለች። ኧረ tip ም አለው።
ታዲያ እንደዚች አይነቷን ደንበኛ እንዴት ነው ህልምሽን ትተሽ ትምህርትሽን ብቻ አርፈሽ ተማሪ የምንላት?
እና ልትመላለስ ነው?
አዋ ደግሞም እናገኝላታለን።
በህልሟ አየችው እንጂ እኮ አታውቀውም። እንዴት ነው የምናገናኛት?
ካልሆነ አንዱንም ቢሆን ከመንገድ ላይ ወስደን እናጣብሳታለና።
እንዴ በህልሟ ያየችውን እስካልመሰለ።
እንዴ በሜካፕም ቢሆን እናስመስለዋለና።
አቦ ጉድ የሆነ ወሬ አምልጧችኋል።
ሮጠሽም ቢሆን አትይዡም ነበር።
የዣማ ነው ልነግራችሁ የመጣሁት።
እሺ ቀቦይ።
ባለፈው ከአሜሪካን የመጣሁት ብሎ ሚስት ያገናኛችሁ ሰውዬ።
እኛ ብዙ ከአሜሪካ የሚመጡ ሰዎች አገናኝተናል። የትኛውን ነው የምትይው?
ያ ነው እኔ ጋ ቡና ጠጥቶ 50 ብር ሰጥቶኝ ሄደው።
አወቅ ነው።
ይኸውላችሁ ሲፎግር እንጂ አሜሪካ የሚባል ነገር ሄዶ አያውቅም። ዝም ብሎ ድንግል ማግባት ስለፈለገ ነው አሜሪካ ሄጃለሁ ያለው።
ኧረ አትፎግሪ። እንዴት ሄዶ ነው?
እዚህ አፋር ነበር አሉ። ጨው ምናምን ይነግዳል። ሸቃይ ነው እሱ።
እና ያኔ አትናገሪም ነበር?
አሁን ነው የሰማሁት። ደግሞ በፊት ባውቅም አልናገርም ነበር።
ብታውቂማ ለምንድን ነው የማትነግሪን?
እንደ እኔ በሰው ሀራራ መግባት አይመቸኝም። አይ ድንግል ካማረው እሷ ሰውዬው።
ብር ካለው ግን ዲያስፖራን ባህል እናገናኘው ነበረ።
ዲያስፖራ ላልሆነ ዋናውን ትተው እኮ second hand ኡን ነው የሚሰጡት።
ለነገሩ እኛ ምን አገባን? ብራችንን ከፍሏል።
ወይኔ ግን ልጅቷ አውቃ ብትመጣስ?
እንዴ እውነት እኮ ነው። ቆይ እንዴት ልናደርግ ነው?
ያው ስራ ላይ የተፈጠረ ስህተት አይደለም። ለእሷ ሌላ ባል እንፈልግላታለን።
እንዴ ድንግልናውን ወስዶባታል እኮ።
ጋሽ በቄ የተቀጠሩት ለምንድን ነው? አንገቱን ይዘው ያስተፉታል።
ያስተፉታል። ሀይ አንቺ ደግሞ የምታውቂው ድንግልና እንደ ኪኒን የሚዋጥ ነው እንዴ?
እኔ እንጃ። I don't remember።
አቦ እስቲ ለእኔም ባል ፈልጉልኝ።
እኛማ እናጣልሽም ነበር። አንቺ ግን መስፈርትሽ በዛ።
ምን ይበዛል? ሀብታም ነው ያልኩት።
የተማረም ብለሻል።
እና ደነዝ ላግባልሽ?
ቆንጆም ብላለች።
አዋ ያውም ቴምር የመሰለ ነው።
አሃ ልትበይው ነው እንዴ?
ከጣፈጠኝ እበለው፣ ካልሆነ ግን ተፏለሁ። ቀወይ እንደሆነ አትሰማም። ደህና ዋሉ አቦ።
በሉ እንውጣ፣ መሸ እኮ።
ጋሽ በቄ ስራ አልቋል።
እና ልሂድ?
ሄዱ። አዎ።
እሺ፣ ግን ካላስቸገርኳችሁ።
ምን?
ልጄ ተመርቆ ቤት ቁጭ ብሏል።
ስራ እንኳን የለንም ጋሽ በቄ።
አይ እዚህ እኮ ይስራ ማለት አይደለም።
ታዲያ ምንድን ነው?
እንደ ለሀብታም ሚስት ብታጋቡ።
እ?